بسم الله الحمد لله والصلاة والسلام على رسول الله። الحديث 31 31ኛው ሐዲስ عن أبي العباس ከዓባስ አባት ተይዞ ሰህል ብን ሰዕድን الساعدي رضي الله عنه ስማቸው ሰህል ብን ሰዕድ አላህ ይውደድላቸውና قال እንዲህ አሉ። جاء መጣ رجل አንድ ሰው إلى النبي صلى الله عليه وسلم ወደ ነቢያችን ዘንድ መጣ። فقال يا رسول الله የአላህ መልእክተኛ ሆይ አላቸው። دلني አመላክተኝ على عمل በስራ ላይ إذا عملته በሰራሁት ጊዜ أحبني الله አላህ የሚወደኝ የሆነን አላህ እንዲወደኝ የሚያደርግ የሆነን ስራ አመላክተኝ። ወአሐበኒ الناس እንዲሁም ሰዎችም እንዲወዱኝ የሚያደርገኝን ስራ አመላክተኝ። ፈቃለ በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢዝሃድ ዛሂድ ሁን፣ ቸል በል፣ ፊ ዱንያ በዱንያ ላይ ዱንያን ቸል በል፣ ለዱንያ ደንታ አይኖርህ ማለት ነው። ይህን ስታደርግ ዩሒበከ አላህ አላህ ይወድሃል። ወዝሃድ ፊማ ዕንደ ናስ ሰዎች ዘንድ ካለው ደግሞ እንደዚሁ ቸል በል፣ ደንታ አይኖርህ። ዩሒበከ ናስ ሰዎች ይወዱሃል። ሐዲሱን ሐሰን ሐዲሱ ሐሰን ነው አሉ ነወዊ። ረዋሁ ኢብኑ ማጀህ አልሙሐዲስ ኢብኑ ማጀህ ዘግበውታል። ወገይሩሁ ሌሎችም ከሳቸው ውጭ ያሉ ዘግበውታል። ቢአሳኒዳ ሐሰና ጥሩ ወይም መልካም በሆኑ ሰነዶች የሐዲስ ቅብብሎች ሰንሰለቶች ዘግበውታል አሉ። እሺ የዛሬው ሐዲሳችን የሚያጠነጥነው ስለ ዙህድ ነው። ዙህድን በተመለከተ ዑለማዎች የተለያየ ትርጓሜ ሰጥተውታል። የተወሰነ አነሳለሁኝ። عن أبي العباس ከዓባስ አባት ተይዞ ሰህል ብን ሰዕድ አሳዒዲ ሳዒዲ ኒስባቸው ነው፣ አላህ ይውደድላቸውና ቃለ እንዲህ አሉ፣ ጃአ ረጁሉን አንድ ሰው መጣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ ነቢያችን ዘንድ። ሰሐቢዮች ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ እየመጡ ለዱንያም ለአኺራም የሚበጃቸውን ነገር ይጠይቃሉ። ይሄ ነበር ጭንቀታቸው፣ ትኩረታቸው። ብልጦች ነበሩና ብዙ እንቅስቃሴያቸው መልእክተኛውን ሰለላሁ ዐለይሂ ወሰለም የሚያማክሩበት ነገር አኺራቸውን ያስቀደመ ነበር። ለአኺራቸው ቅድሚያ ሰጥተው ነበር የሚንቀሳቀሱት። ፈቃለ ያ ረሱላላህ የአላህ መልእክተኛ ሆይ አለ፣ ዱለኒ ዐላ ዐመሊን ኢዛ ዐሚልቱሁ አሐበኒ አላህ ስሰራው አላህ እንዲወደኝ የሚያደርገኝን ስራ አመላክተኝ አላቸው። ብልጠታቸውን ተመልከቱ። የአላህን ውዴታ ማግኘት ማለት የስኬት ሁሉ ቁንጮ ነው። ከዚህ በላይ ምን አለ? አሻእኑ ኩለ ሸእኒ አን ዩሒበከ አላህ የነገር ሁሉ ቁንጮ ቁም ነገሩ የእኛሱን መውደድ አይደለም። ሙስሊሞች በአጠቃላይ አላህን ይወዳሉ። የአላህን ውዴታ ማግኘትን መታደል ግን ይሄ ትልቅ ነገር ነው። እዚህ ላይ ነው ያነጣጠረው ጥያቄው። የአላህን ውዴታ ማግኘት ስሰራው አላህ እንዲወደኝ የሚያደርገኝ ስራ ብሎ ነው የጠየቀ። ሁለተኛ ደግሞ አብሮ የጠየቀው ወአሐበኒ الناس ሰዎችም እንዲወዱኝ የሚያደርግ ይሆናል። ሁለት ወሳኝ ነጥቦች የአላህንም የሰዎችንም ውዴታ ማግኘት ማለት ነው። ከዚህ ጥያቄ ምን እንወስዳለን? አማኝ የሆነ ሰው የአላህን ውዴታ ለማግኘት ትኩረት ማድረግ እንዳለበት፣ መታተር እንዳለበት፣ ከዛ ባለፈ ግን የሰዎችን ውዴታ ለማግኘት ሰበብ ማድረስ የሚጠላ እንዳልሆነ ሰዎች እንዲወዱን የሚያደርገንን ነገር ብናደርግ፣ ለምሳሌ በምን መንገድ ስጦታ በመሰጣጠት ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ስጦታ ተለዋወጡ፣ ተሐቡ ትዋደዳላችሁና። ስለዚህ ስጦታ ተለዋወጡ የሚሉን ምን እንድናገኝ ነው? የሰዎችን ውዴታ እርስ በርስ እንድንዋደድ ማለት ነው። የሰዎችን ውዴታ ማግኘት የሚወገዝ አይደለም፣ በሐራም ነገር ካልሆነ በስተቀር፣ ሸሪዓን በመጣስ ወንጀል በመፈጸም ካልሆነ በስተቀር የሰዎችን ውዴታ ለማግኘት መጣር የሚጠላ አይደለም፣ እንዲያውም የሚፈለግ ነው። የሰው ልጅ በባህሪው ሰዎች ሲወዱት ዘና ይላል። እንዳለ ሁሉም ዓይንህን ላፈር ቢሉት፣ ቢያኮርፉት፣ ቢጠሉት ምድር ከስፋቷ ጋር ትጠብበታለች፣ ይጨናነቃል። የሰዎችን ውዴታ ያገኘና ያጣ ሰው አንድ አይደለም ህይወታቸው፣ አንድ አይደለም ውስጣዊ ስሜታቸው።
እና እዚህ ላይ ይሄ ሰሐቢይ ከአላህ ውዴታ በተጨማሪ የሰዎችን ውዴታ መጠየቁ የሚያመላክተን ነገር የሰዎችን ውዴታ ለማግኘት ብንጥር የሚወገዝ እንዳልሆነ ከዚህ እንወስዳለን ማለት ነው። ኢዛ ዐሚልቱሁ አሐበኒ አላህ፣ ስሰራው አላህ እንዲወደኝ የሚያደርገኝ ነው የሚለው። የአላህን ውዴታ ለማግኘት እዚህ ላይ የተጠቀሰው አንድ ሰበብ ነው። እሱ ምንድነው? ዱንያ ላይ ዛሂድ መሆን፣ ለዱንያ ትኩረት አለመስጠት፣ ቸል ማለት፣ ዱንያ ላይ ልብ አለመንጠልጠል ማለት ነው። ይሄ አንድ ሰበብ ነው። ይሄ ሰፊ ትርጓሜ ያለው ነው። ነገር ግን በርካታ ከዚህ ውጪ የአላህን ውዴታ የሚያስገኙ ነገሮች አሉ። ወላሁ ዩሂቡ ተዋቢን ወዩሂቡ አልሙተጠሂሪን፣ አላህ ተውበተኞችን ተመላሾችን ይወዳል። ሁለተኛ ደግሞ ተጥራሪዎችን ይወዳል። ኢነላሃ ዩሂቡ አልሙሕሲኒን፣ መልካም ሰሪዎችን ይወዳል። ኢነላሃ ዩሂቡ አለዚነ ዩቃቲሉነ ፊ ሰቢሊሂ ሰፈን፣ አላህ እነዚያን በሱ መንገድ ላይ ሰልፍ ሰርተው በስርዓት የሚዋጉ ሰዎችን ይወዳል። እንዲህ አይነት በርካታ የአላህን ውዴታ የሚያስገኙ ነገሮች አሉ ከዚህ ውጪም ማለት ነው። አላህ እንዲወድህ የሚያደርግ የተባለው እዚህ ላይ ርዕስ ላይ የተጠቀሰው ዙህድ ነው። ከዚህም ውጪ አላህን ውዴታ የሚያስገኝ አለ መሰረታዊ ነገር። ኢነላሃ ዩሂቡል ሙተቂን፣ አላህ እሱን ፈሪ የሆኑ ሰዎችን ይወዳል። قل إن كنتم تحبون الله فاتبعوني يحببكم الله፣ የአላህን ውዴታ ታገኛላችሁ ምን ሲደረግ? ፈተቢዑኒ፣ ማንን ነው የምንከተል? መልእክተኛውን ሰለላሁ ዐለይሂ ወሰለም በላቸው ነው የሚለው ሲጀምር። قل إن كنتم تحبون الله በላቸው፣ አላህን የምትወዱ ከሆናችሁ ፈተቢዑኒ ተከተሉኝ በላቸው። የአላህን ውዴታ ከሚያስገኙ ቀዳሚ ነገሮች ውስጥ አንዱ መልእክተኛውን ሰለላሁ ዐለይሂ ወሰለም መከተል ነው። በተግባራችን፣ በኢዕቲቃዳችን፣ በስነ ምግባራችን መልእክተኛውን ሰለላሁ ዐለይሂ ወሰለም መከተል። አልሑቡ ፊላህ ወልቡግዱ ፊላህ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የአላህን ውዴታ ከሚያስገኙ ነገሮች ነው። የአላህን ጠላቶች መጥላት፣ የአላህን ወዳጆች መውደድ ማለት ነው። እዚህ ውስጥ የሚካተት ነው አብሮ። ሌሎችም በርካታ ነገሮች ይኖራሉ። ስለዚህ የአላህን ውዴታ ለማግኘት መጣር የሙስሊሞች ግባቸው ነው፣ ህልማቸው ነው። የአላህን ውዴታ ያገኘ ሰው ምን ያጣል? እናም ዱለኒ ዐላ ዐመሊን ኢዛ ዐሚልቱሁ አሐበኒ አላህ፣ አላህ እንዲወደኝ የሚያደርገኝ የሆነን፣ ወአሐበኒ الناس ሰዎችም እንዲወዱኝ የሚያደርገኝ የሆነን ነገር አመላክተኝ። ፈቃለ በዚህን ጊዜ እንዲህ አሉ፣ ኢዝሃድ ፊ ዱንያ፣ ለዱንያ ቸልተኛ ሁን፣ ጣጣ ይኖርህ፣ ትኩረት አትስጣት፣ ለዱንያ ትንጠልጠል አሉ። ይህን ስታደርግ ዩሒበከ አላህ፣ አላህ ይወድሃል። ዙህድ ማለት ምንድነው? ዓሊሞች የተለያዩ ተፍሲሮችን የተለያዩ ትርጓሜዎችን ሰጥተዋል። ኢብን ተይሚያ ረሂመሁላህ አዙህዱ ዙህድ ማለት ተርኩ ማ ላ የንፈዑ ፊል አኺራ፣ ለአኺራ የማይጠቅምን ነገር መተው ነው አሉ። ለዱንያ ጥቅምም ሊኖረው ይችላል እኮ፣ አኺራዊ የሆነ ተሻጋሪ ጥቅም የሌለውን ነገር መተው ማለት ነው። ለአኺራ የማይጠቅምን ነገር መተው ነው አሉ። ስለዚህ ازهد في الدنيا፣ ዱንያ ውስጥ ለአኺራ የማይጠቅምህን ነገር ተው ማለት ነው። ይህንን ስታደርግ يحبك الله፣ አላህ ይወድሃል። وازهد አሁንም ጣጣ ይኖርህ ደንታ ይኖርህ فيما عند الناس ሰዎች ዘንድ ካለው ሰዎች እጅ ላይ የምታየው ሁሉ አያማልህ፣ ልብህ አይንጠልጠል፣ አትከጅል። ይህንን ቆጠብ ስትል ራስህን እጅህን ስትሰበስብ የሰው ነገር የሚያማልልህ ሳትሆን ስትቀር ራስህን ስትችል يحبك الناس ሰዎች ይወዱሃል። የሰው ልጅ በባህሪው የሚጠይቀውን ሰው አይወድም። የአብዛኛው ሰው ባህሪ ይሄ ነው። ከስንት አንድ ነው ቢጠየቅ ደስ የሚለው፣ ያውም ሰው እየመረጠ። እናም የሰዎችን ውዴታ ታገኝ ዘንድ ሰዎችን አትከጅላቸው። በራስህ ተብቃቃ፣ ራስህን ቻል። በትንሽ በትልቁ የምትከጅላቸው ከሆነ ይንቁሃል፣ ይጠሉሃል። የሰዎችን ውዴታ አታገኝም፣ ንቀት ነው እንዲያውም የምታተርፈው። ከዚሁ ጋር ተያይዞ አንዳንዴ ሰዎችን ሐፍረት እንዲይዛቸው በማድረግ የሚጠይቅ ሰው ይኖራል። በጥንቃቄ ስጠኝ ሳይል በጥንቃቄ ለምሳሌ የሆነች ጥሩ አይነት እስክሪብቶ ይዟል። እንዲህ አይነት እስክሪብቶ እኮ እኔም ነበረችኝ፣ በጣም ነበር የምወዳት፣ ጠፍታብኝ እንደዚህ ሆና በቃ እንካ እንዲለው ማለት ነው። ይህን ኪታብ ከየት ነው ያገኘኸው? በጣም እኮ የሚመች ነው፣ በጣም ነው የምወደው፣ ፈልገዋለሁ። ወይ እኔ ልግዛህና ሳንቲሙን አንተ ሌላ ጊዜ ትገዛ። የሚፈልገው ሰውየውን በቃ እንካ ውሰደው እንዲለው ማለት ነው። ከሰዎች መጠየቅ ቀጥተኛ በሆነ መልኩ መጠየቅ ላይሆን ይችላል። ስጠኝ በሚል ቃል ላይሆን ይችላል። የተለያየ መልክ ሊኖረው ይችላል። ምን መሆን አለብን? ቁጥቦች መሆን አለብን። ጠፍ ያለ የሰው የማያማልለው የሰው የማይከጅል የሆነ ሰው ነው መሆን ያለበት።
ሰብሰብ ያለ ሼኽ ኢብን ዑሰይሚን ረሂመሁላህ ከዚህ ነጥብ ጋር በተያያዘ ምን ይላሉ? ኢዛ ዑሪደ ዐለ ሸኽስ አድኹል፣ በአንድ ሰው ላይ የሆነ ነገር ቢቀርብለት፣ አድኹል መግባት ቢቀርብለት፣ ግባ ቢባል ማለት ነው። ፊል ቤት ቤት ውስጥ ሊየጥዓም እንዲበላ ማለት ነው። ሰዎቹ ከራሳቸው ተነሳሽነት አምጥተውት ሳይሆን ወሆ ያዕሪፍ አነሁ ኢነማ ዑሪደ ዐለይሂ ዛሊከ፣ ይሄ ነገር የተቀረበለት ለሱ አፍረውት ነው። እንዴት ዝም ብለው መለሱኝ ቢለንስ ብለው አፍረው ተሸማቀው ግባ ግባ አሉት። ራት ሳትበላማ እንዳትሄድ ግባ። እነሱ ብዙ ያላቸው ላይሆኑ ይችላሉ፣ የተሸጋገሩ ሊሆኑ ይችላሉ፣ ያልተመቻቸው ሊሆኑ ይችላሉ፣ ሳይቸግራቸው ራሱ ለጊዜው ያልተመቻቸው ሊሆኑ ይችላሉ። ፈላ ዩጂብ፣ እንዲህ አይነት ሰው ጥሪያቸውን ተቀብሎ እንዳይገባ። እንዲህ አይነት በዚህ ሁኔታ ላይ እፍረት ይዟቸው ከሆነ የሚሰጡት፣ እፍረት ይዟቸው ከሆነ የሚጋብዙት አንድ ሰው እንዳይጋበዝ እንዳይቀበል። በዚህ መልኩ ጥሪውን መቀበል መስተንግዶውን መቀበል አይፈቀድለትም። ወሃዚህ ተቀዑ ከሲራን፣ ብዙ ጊዜ የሚገጥም ነው ይሄ ነገር። የኽሩጁ ረጁል ሚን በይቲሂ ሊሹግሊን፣ ለምሳሌ አንድ ሰው ከቤቱ ለሆነ ጉዳይ ይወጣል። ወኢዛ ቢሳሒቢሂ ዩሳዲፉሁ ዐንደ አልባብ፣ እየወጣ ያለ በር ላይ ጓደኛው ጋር ይገጣጠማል። ፈየቁሉ ለሁ ተፈደል ናግባ ይለዋል። እሱ ለጉዳዩ እየሄደ ነበር። የሚመለሰው ግን ጉዳዩን ትቶ ስራውን ትቶ ወደ እሱን ለማስተናገድ የሚመለስ ከሆነ ሐያአን ማስተናገዱን ወዶ ፈልጎ ሳይሆን አፍሮት ከሆነ እንጂ በመመለሱ አብሮ በመሆኑ የሚደሰት አይነት ከሆነ እኮ ችግር የለም። ግን መውጣት እየፈለገ በሱ መምጣት ቅር እያለው ስራውን እየተወ ሊሆን ይችላል። በዚህ መልኩ አፍሮ የሚያስተናግደው ሰው ላ የቅሱዱ ኢክራመሁ ሊያስተናግደው አላሰበም። ፈዩሕረሙ ዐለይሂ ልኢጃበቱ፣ በሱ ላይ እንዲህ አይነቱን መስተንግዶ መቀበል ሐራም ይሆናል በዛኛው ሰው ላይ። ሊአነሁ ኢነማ ፈዐለ ዛሊከ ሐያአን፣ ምክንያቱም ይህንን ያደረገው በምን ምክንያት ነው? አፍሮት እንጂ ከጅሎ አስቦ ከውስጡ ስላልሆነ። በዚህ መልኩ ነገሮችን ዝም ብለን የምንሄድ ከሆነ በጥንቃቄ ሰው ጠይቆን ወይም ደግሞ ሳይጠይቀን እኛን አፍሮ የሚያደርግልን ከሆነ ከውስጡ ያለው ስሜት ለኛ ያለው እይታ ጥሩ ስሜት አይኖርም፣ ይደፈርሳል። ይህ እንዳይሆን ወዝሀድ ፊማ ዐንደ ናስ፣ ሰዎች ዘንድ ካለውም ዛሂድ ሁን፣ ሰዎች ዘንድ ካለውም ቁጥብ ሁን፣ የሰዎችን አትከጅል። ይህንን ስታደርግ ዩሒበከ ናስ፣ ሰዎች ይወዱሃል አሉ። የዙህድ ጉዳይ ያለው ዋጋ ትልቅ ነው። ወይ የአላህን ውዴታ ከዛ አልፎ ደግሞ የሰዎችንም ውዴታ የሚያስገኝ ስለሆነ ዋጋ ልንሰጠው ይገባል። ይህንን አለመጠበቅ ተቃራኒው ላይ ይጥላል። የአላህን ውዴታ ያሳጣል። የአላህን ቁጣ ያስከትላል። ብልጥ የሆነ ሰው ለአኺራው ቅድሚያ ይሰጣል። ለዱንያው ቅድሚያ እየሰጠ አኺራውን የሚያጨልም ሰው የሞኞች ሁሉ ሞኝ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አብረዋቸው ለተቀመጡ ሰዎች አንድ ወቅት አኽቢሩኒ ቢአሕመቂ ናስ፣ ከሰዎች ሁሉ ቂል ማለት ማን እንደሆነ እስኪ ንገሩኝ ብለው ጠየቁ። ሰዎቹ ምን አሉ? ረጁሉን ባዓ አኺረተሁ ቢዱንያሁ፣ አኺራውን በዱንያው የሸጠ ሰው ነው አሏቸው። ዱንያን ለማግኘት አኺራውን የሸጠ አሳልፎ የሰጠ፣ አኺራውን ችላ ብሎ ዱንያውን ያስቀደመ ሰው ይሄ ነው የሞኝ ሁሉ ሞኝ ማለት አሏቸው። እውነታቸውን አይደለም፣ ግልጽ ነው፣ እውነታቸው ነው። ግን ዑመር ምን አሉ? አላ ኡነቢኡኩም ቢአሕመቀ ሚንሁ፣ ከዚህ የበለጠውን ቂል ግን አልነግራችሁም አሉ። ከዚህም የከፋ ቂል አለ ያላችሁት ልክ ነው፣ ግን ከዚህ የከፋ ቂል አለ እሱን አልነግራችሁም ወይ አሉ። ቃሉ በላ ንገረና ምን ነበረ? ቃለ ረጁሉን ባዓ አኺረተሁ ቢዱንያ ገይሪሂ፣ አኺራውን በሌላ ዱንያ የሸጠ ሰው ነው አሉ። የሌላን ጉዳይ ለመፈጸም ብሎ ዲኑን የሚያበላሽ፣ የሌላን ጉዳይ ለመፈጸም ብሎ እስኪያስቡት፣ የሌሎች ሰዎችን ጉዳይ ለመፈጸም ብሎ ጉቦ ለሰዎች ቢሰጥ፣ የሌሎች ሰዎችን ጉዳይ ዱንያ ለመፈጸም ብሎ ለምሳሌ ለሰዎች ዝሙት ቢያመቻች፣ ለሰዎች ዱንያ ለሰዎች ለሚያገኙት የሆነ ነገር ብሎ እሱ ከጌታው ጋር ቢጣላ፣ ሶላቱን እየተወ የሌሎችን ስራ ቢሰራ፣ ሌሎችን ቢያስደስት፣ ይሄ ሰው በሚያሳዝን ሁኔታ ዱንያም ላይ አልተጠቀመም። በዱንያው አኺራውን የሸጠ አይደለም፣ ይልቁንም በሌሎች ዱንያ አኺራውን የሸጠ ነው። ይሄ የሞኞች ሁሉ ሞኝ ነው አለው። ከዙህድ በተቃራኒ ብዙ መልክ ያለው ሞኝነት ይታያል ማለት ነው። ስለዚህ ዙህድን ስናስብ በብዙ መልክ በጥንቃቄ ልናስብ የሚገባል። ከትልልቅ ዙህዶች ውስጥ አንዱ የሚታሰበው አንዱ የሚታወቀው ምንድነው? الزهد في الرئاسة፣ በስልጣን ላይ በማዕረግ ላይ ያለ ዙህድ ነው። እዚህ ጋር ازهد في الدنيا የተባለው ዱንያ ስንል ገንዘብን ብቻ አይደለም ማሰብ ያለብን። ቀድሞ ከፊታችን የሚመጣው የገንዘብ ጉዳይ ነው። እዚህ ውስጥ አብሮ ታሳቢ መሆን ያለበት ግን የስልጣን ጉዳይ፣ ሰዎች ዘንድ ያለ የማዕረግ ጉዳይ፣ እሱ እኮ አዋቂ ነው፣ እሱ ትልቅ ሰው ነው፣ እሱ የከበረ ነው፣ እሱ እንዲህ አይነት ሰው ነው እያሉ ሰዎች ዘንድ ከፍ ያለ ዝና እንዲያገኝ ዝናን መፈለግ እጅግ አጥፊ የሆነ ሙሲባ ነው። ከትልልቆቹ የዙህድ አይነቶች ውስጥ አንዱ ከማዕረግ ከዝና ዛሂድ መሆን ነው፣ ችላ ማለት። ይሄ በርካቶች ሊቋቋሙት የማይችሉት ነው። ሰዎች ዘንድ ታዋቂ መሆን ይፈልጋል። ብዙ ሰው ዝናው ከፍ እንዲልለት ይፈልጋል። በሰዎች ላይ መሪ መሆን ይፈልጋል። ስብሰባ ቢኖር እስኪ እሱ ይናገር የሚባልለት እንዲሆን ይፈልጋል። ንግግር አዋቂ እንዲባል ይፈልጋል። ጣት የሚጠቋቆምበት አዋቂ፣ አስተዋይ፣ አርቆ አሳቢ፣ ታላቅ ሰው የሚባል መሆን ይፈልጋል። ይሄ ከገንዘብ ፈተና የከፋ ፈተና ነው። ይሄ ከሰለፎች አንዱ ምን ይላሉ በዚህ ጉዳይ ላይ? إخراج الرئاسة من قلوب الصالحين፣ ከደጋጎች ልቦና ውስጥ የማዕረግን የዝናን ፍላጎት ማውጣት أعظم من الجبال الرواسي፣ ከግዙፍ ተራሮች የበለጠ ከባድ ነው አሉ። ተራሮችን ገፍተን እንደማናስወግዳቸው ከሷሊሖች፣ ልብ በሉ፣ ከሷሊሖች ነው ያሉት፣ ከደጋጎች ነው ያሉት። ደጋግ ያልሆነውማ ስልጣን ስጡኝ እያለ በግልጽ በአደባባይ ይጮሃል፣ ይጠራል እኮ። ልክ በአሁኑ ሰዓት በምርጫ ላይ እንደሚታየው ማለት ነው። ምረጡኝ እያለ ይቀሰቅሳል። ፋጅሩ ሁሉ ቤቱን መምራት ያቃተው ሁሉ ማለት ነው። ህዝብ እመራለሁኝ እያለ ይወጣል። እሱ እኮ የራሱ ኑሮ መምራት አቅቶታል። ሰካራሙ ዱርዬው ሁሉ የተነሳ እኔ ከመረጣችሁኝ እንዲህ አደርግላችኋለሁ እያለ ይነሳል። እሱ እኮ የራሱን ጉዳይ መፈጸም አቅቶታል። ይሄ ፋጅሩ ነው፣ ይሄ ጋጠ ወጡ ነው፣ ዱርዬው ነው። ሷሊሖች ከሷሊሖች ከደጋጎች ልቦና ውስጥ ራሱ حب الرئاسة የመሪነት የዝና የበላይነትን ስሜት አውጥቶ ለመጣል ከተራራ የከበደ ነው ይላሉ። አንዱ በሌላው ላይ ገኖ ለመታየት የሚደረግ ጥረት በሙስሊም ምሁራን መካከል ሳይቀር በዱዓት መካከል ሳይቀር እርስ በርስ መፎካከር፣ ጥላቻ፣ ምቀኝነት እንዲነግስ ያደርጋል። ዱዓቶች እርስ በርስ አንዱ ሌላውን ያንቋሽሻል፣ አንዱ ሌላውን ዝቅ ያደርጋል። እከሌ ዳዒ እንዴት ነው? እባክህ እሱ ዝም ብሎ ነው ይላል። እሱ በዚህ እውቀት ላይ እኮ ዝም ብሎ ነው፣ እንዲህ አይነት እውቀት ላይ እኮ ምንም አያውቅም፣ እሱ ስራው ላይ ባዶ ነው፣ እሱ እንዲህ አይነት ላይ ችግር አለበት፣ እሱ እንደዚህ አለበት፣ እሳቸው እንደዚህ ናቸው። አብዛኛው መንስኤው ሁልጊዜ አይደለም ያልኳችሁ፣ አብዛኛው መንስኤው የፉክክር ስሜት ነው። በልጦ ለመታየት የሚደረግ የፉክክር ስሜት ነው። ሌሎችን ዝቅ አድርጎ በጥንቃቄ ራስን ከፍ የማድረግ ስልት ነው። አንዳንዶች ሌሎችን በማንቋሸሽ ራሳቸውን ከፍ ማድረግ ይፈልጋሉ። በጥንቃቄ ማለት ነው። ብልጠታቸው እኔ ትልቅ ነኝ አይደለም የሚሉት። ይህንን ቢሉ ምን አይነቱ ጉረኛ ነው ነው የሚባሉት። ስለዚህ ሳይነቃባቸው በጥንቃቄ የሌሎችን ስህተት እየፈለፈሉ እየጎለጎሉ በማቅረብ የነሱን የተሻለ መሆን አጉልተው ያሳያሉ። ይሄ ማለት ጥፋት ያለበት አካል ዝም ይባላል ለማለት አይደለም። በኢኽላስ ከተፈጸመ ችግር የለውም። የሚገባው አካል ላይ በሚገባ መልኩ በኢኽላስ ከተፈጸመ ችግር የለውም። ነገር ግን ተመሳሳይ መንሃጅ እየተከተሉ ሰዎች ሁሉም አህለ ሱና ሆነው አንዱ ሌላውን ዝቅ የሚያደርግ፣ አንዱ ሌላውን የሚያንቋሽሽ፣ አንዱ ሌላውን ክብር የሚያጎድፍ፣ ምክንያቱ በአብዛኛው ምንድነው? በዝና በስም በልጦ ለመታየት የሚደረግ ፉክክር ነው፣ መሽቀዳደም ነው። እንዲህ አይነቱን አሸንፎ ስሜቱን የረገጠ ሰው ይሄ ከትልልቅ የዙህድ አይነቶች ውስጥ አንዱን አሳክቷል ማለት ነው። ስለዚህ ከትልልቅ የዙህድ አይነቶች ውስጥ አንዱ ምንድነው ማለት ነው? በስልጣን ላይ ያለ ዙህድ ማለት ነው። ስልጣንን ችላ ማለት። ስልጣን ስላችሁ ወንበር ኩርሲ ብቻ እያልኳችሁ አይደለም። ንግስና ማለት ብቻ አይደለም። በውስጡ ምን አለ? ዝና ፍለጋም እዚህ ውስጥ ይገባል። ስም ፍለጋም እዚህ ውስጥ ይገባል። ከፍ ብሎ መታየት እዚህ ውስጥ ይካተታል ማለት ነው። ስለዚህ ይህንን ረግጦ ማሸነፍ ከትልልቅ የዙህድ አይነቶች ነው ማለት ነው። ስለ ዙህድ ስናስብ ከጓደኞቻችን በላይ ለመሆን ውስጣችን የሆነ ስሜት ካለ እሱ ልንሰብረው ይገባል። አንዱ የዙህድ አይነት ይሄ ነውና ከጓደኞቻችን ከፍ ከፍ ብሎ ለመታየት በልጦ ለመታየት መጣር ማለት ነው። በዲናችን በእውቀታችን ያለንን በዒባዳ መሽቀዳደም አይደለም እዚህ ውስጥ የተፈለገው። በስም በዝና በልጦ ለመታየት ያለ ፉክክር አይጠቅመንም፣ ይጎዳናል እንጂ ወደ ንቀት ነው የሚወስደንና ልንጠነቀቅ ይገባል ማለት ነው። ازهد في الدنيا፣ ዱንያን ቸል በል፣ ለዱንያ ደንታ ይኖርህ፣ አላህ ይወድሃል የሚለው ላይ ዱንያ የተናቀች ነች፣ ርካሽ ነች፣ ጊዜያዊ ነች፣ ጤዛ ነች፣ አላፊ ነች። የፈለገ ብትረዝም ማለቂያ አላት። አኺራስ ማለቂያ አለው የለውም። ዱንያ የፈለገ ቢሆን የሰው ልጅ የፈለገ እድሜ ቢኖር መጨረሻው ላይ ሞት አለ። የፈለግከውን ያክል ኑር ትሞታለህ ነው የተባለው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች። ስለዚህ ዱንያ ይህን ያክል ጤዛ ከሆነች ረጋፊ ከሆነች እሷን ችላ በማለት ለአኺራችን ቅድሚያ ልንሰጥ ይገባል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ውስጥ ዱንያን በተለያየ ስም ይገልጻታል። ጠፊነቷን ቀላልነቷን የሚያመላክቱ የተለያዩ ስያሜዎችን ሰጥቷታል። ለምሳሌ መታዕ መጣቀሚያ እቃ እያለ ገልጿታል። ጉሩር መሸንገያ እያለ ገልጿታል። መታለያ ህፃን ልጅ እንዳያለቅስ የሆነ ነገር እንደሚሰጠው ወይም ደግሞ መጠቃቀሚያ እቃ ብሎ ጠርቷታል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት ሸንጋይ የሆነ እቃ እንጂ ሌላ አይደለም፣ አታላይ የሆነች እቃ ነች። የዱንያ ህይወት ማለት እንደዚህ ነው፣ ተወጋጅ ነው ለማለት ነው። ቁል መታዑ ዱንያ ቀሊል፣ የዱንያ መጣቀሚያ የዱንያ እቃ ጥቂት ነው በላቸው። እዚህ ቦታ ላይ እንደ መታዕ እንደ መጣቀሚያ እንደ ቁሳቁስ አድርጎ እየገለጻት ነው ያለው። ይህን ያክል ነው ዋጋዋ እያለ ነው። ርካሽ ነች እያለ ነው። ገንዘብም ልክ እንደዚሁ ኢብን ተይሚያ ረሂመሁላህ ገንዘብን ልክ እንደ አህያ ተጠቀመው ይላሉ። አህያ ላይ ተቀምጠህ የምትፈልገው ቦታ እንደሚያደርስህ እንደዛ ተጠቀመው እንጂ ገንዘብ አህያ እንዳያደርግህ ይላሉ። አንተ ላይ ተቀምጦ የሚጋልብህ እንደፈለገ ባህሪን የሚቀያየርህ ከቤተሰብ ጋር ከጓደኛ ጋር ከጎረቤት ጋር ያለህን ከሰዎች ጋር ያለህን ግንኙነት ገንዘብን መሰረት ያደረገ የምታደርግ ከሆነ ገንዘብ እየሾፈረህ ነው። ገንዘብ እየጋለበህ ነው። ገንዘብ አንተ ጀርባ ላይ ነው ያለው። ሌላ ቦታ ላይ ደግሞ ምን ይላሉ? ገንዘብን ልክ እንደ ሽንት ቤት ተጠቀመው ይላሉ። ሽንት ቤት ያስፈልጋል፣ ግን ደግሞ የሚታወቅ ነው አይደለ? በዚህ ደረጃ ቆሻሻ መጣያ ነው። ስለዚህ ዱንያን ብትፈልገውም የምትፈልገው በዚህ መልኩ ሁን። ልብህ ውስጥ አታስቀምጥ። ዱንያ ይኑርህ አይኑርህ አይደለም፣ ነገር ግን ልብህ ውስጥ አታስቀምጣት፣ ከልብህ አውጣት። ልብህ ውስጥ ከተንጠለጠለ ሁለ ነገርን ከተቆጣጠረ አንድ ሰው ዱንያን አላህ አይኖቹ ላይ ከተከለበት ካስቀመጠበት ወደ ቀኝ ሲመለከት ዱንያ፣ ወደ ግራ ሲመለከት ዱንያን የሚታይ ወደፊት ዱንያ አይኑ ጋር እንደተቀመጠ መነጽር ማለት ነው። ሰዎችን የሚለካው በዱንያ ነው። ገንዘብ ላይ ብቻ አይደለም፣ ሌሎች ጉዳዮችም ላይ። እስኪ በአሁኑ ሰዓት ሽርጥ የለበሰ ደረሳ ከፊታችን ቢቆም እና እንግሊዝኛ እየቀላቀለ የሚናገር ከረባት ያሰረ ሳምሶናይት የያዘ ሰው ከፊታችን ቢቆም ሰዎች ለየትኛው ነው ቅድሚያ የሚሰጡት? እንግሊዝኛ ለሚቀላቅለው አይደለ? የተማረ ለሚባለው ማለት ነው። የትኛው ነው ቅድሚያ ሊሰጠው የሚገባው? ሌላው ቀርቶ ፋቲሐን ቀርቶ የሚያስተምር ሰው እኮ ያለው ዋጋ አለ። የአላህን ዲን ለመማር በየገጠሩ ሲንከራተት ቆይቶ ውሻ እያባረረው ከሰው ፊት እየቆመ በዚያ መልኩ ስንት አበሳውን አይቶ ዲኑን ተምሮ ዱንያን ትቶ ሌሎች ጓደኞቹ ወንድሞቹ ዱንያን ሲያሳድዱ እሱ ዲኔን ተምሬ ያስተምራለሁ ብሎ በየገጠሩ ከተንከራተተ በኋላ ሰዎች ዘንድ ያለው ቦታ ግን የረከሰ ነው። ይሄ ለዲኑ ራሱ የሰጠነው ግምት ከዱንያ በታች እንደሆነ የሚያሳይ ነው። ብዙ ሰዎች ዘንድ ይሄ በተጨባጭ የሚታይ ነው። በቲቪ ብቅ ብሎ ከረባቱን አስሮ ሰካራም እኮ ነው እሱ እየተንገዳገደ ይሆናል ቤቱ የገባው። ከዛስ ቲቪ ላይ ይመጣና ከረባቱን አስተካክሎ ካሜራ ፊት እንደገና ተደቅኖ ሌላ ሰው ሆኖ እግሮቹን አነባብሮ ሌላ ሰው ሆኖ ተኮፍሶ ያወራል። ሰዎች ያከብሩታል፣ ምሁር። ያንኛውስ አይኖቹን ሰብሮ ቀና ለማለት የሚፈራው መንገድ ላይ ሰዎች ቢያገኙት እንኳን በትክክል ሰላም የማይሉት ዲን ላስተምራችሁ ቢል ያን ያክል ቦታ የማይሰጠው ማለት ነው። ይሄ ዙህድ እንደሌለን በተጨባጭ የሚያሳይ ነው። እንዲያውም ከዛ ርቀናል። ከአኺራ ዱንያን እንዳስቀደምን ከዲን ዱንያን እንዳስቀደምን የሚያመላክት ነው። ያውም በማይጠቅም ነገር ላይ ሁሉ ሰውየው እኮ ምንም የማይጠቅመን ሊሆን ይችላል ቅድሚያ የምንሰጠው እዚህ ግባ የሚባል ላይሆን ይችላል። ስለዚህ ዱንያ መሸንገያ መጠቀሚያ እንጂ ሌላ ነገር ስላልሆነች እቃ እንጂ ሌላ ስላልሆነች በልኳ ልንይዛት ይገባል ማለት ነው። በሌላ ቦታ ደግሞ አላህ ዱንያን ጨዋታ ዛዛታ ብሎ ገልጿታል። መዘናጊያ ብሎ ገልጿታል። اعلموا أنما الحياة الدنيا لعب ولهو፣ እወቁ የዱንያ ህይወት ጨዋታና ዛዛታ ነች። ሰው 24 ሰዓት አይጫወትም። ሲጫወት ቆየ፣ ከዛስ ያርፋል፣ ይደክማል። ልክ እንደዛ ዱንያ ማለቅ ያላት መቆም ያላት ለጊዜው ይደሰቱበታል። ልክ ሰዎች በጨዋታ እንደሚደሰቱት ዱንያ ላይ ሲኖሩ በዱንያ ይደሰታሉ፣ በገንዘብ ይደሰታሉ፣ በትዳር ይደሰታሉ፣ በስልጣን ይደሰታሉ፣ በልጆች ይደሰታሉ። ነገር ግን ልክ የጨዋታ ደስታ ዘላቂ ቋሚ እንዳልሆነው ሁሉ የዱንያም ደስታ እንደዚሁ ዘላቂ አይደለም። ወዚነቱን ጌጥ ነች፣ ያሸበረቀች ነች ስትታይ።
ነገር ግን የትም አትደርስም ማለት ነው። ወተፋኹሩን በይነኩም በመካከላችሁ መፎካከር ነው። ዱንያ ውስጥ ያለው ይሄ ነው። ወተካቱሩን ፊል አምዋሊ ወልአውላድ በገንዘቦች በልጆች በማብዛት መፎካከር። ስለዚህ በዚህ መልኩ ቀልድ ጨዋታ ብሎ ገልጿታል አላህ Subhanahu Wa Ta'ala። በሌላ በኩል ዱንያን ጠፊ ተወጋጅ እንደሆነች ይገልጻታል። ምን ሲል በል tu'thiruna al-hayata ad-dunya wal-akhiratu khairun wa abqa። እናንተ በእርግጥም የቅርቢቷን ህይወት ትመርጣላችሁ፣ ነገር ግን ወልአኺረቱ ኸይሩን በላጩ የአኺራ ህይወት ነው። በላጭ መሆን ብቻ አይደለም፣ ወአብቃ ቋሚም ነው። ምን ማለት ነው? የዱንያዋ ግን ምን አይደለችም ማለት ነው። አንደኛ በላጭ አይደለችም፣ ሁለተኛ ደግሞ ምን አይደለችም? ቋሚ አይደለችም፣ ዘላቂ አይደለችም፣ ጠፊ ነች። በዚህ መልኩ አላህ ደግሞ ደጋግሞ የሚያስታውሰን ለዱንያ ያለንን ምልከታ እንድናስተካክል ነው። ዱንያን አላህ Subhanahu Wa Ta'ala በውሃ ይመስላታል። ምን ሲል ወድሪብ ለሁም መሰለ الحياة الدنيا የዱንያን ህይወት ምሳሌ ስጣቸው፣ የዱንያ ህይወትን በተመለከተ ምሳሌ ስጣቸው ይላል አላህ Subhanahu Wa Ta'ala። ምን አይነት ምሳሌ? ከማኢን አንዘልናሁ ሚነ ሰማ ልክ ከሰማይ እንዳወረድነው ውሃ ነው፣ ከደመና እንደሚወርድ የዝናብ ውሃ ነው ይላል አላህ። ምንድነው ከውሃ ጋር የሚመሳሰልበት የዱንያ ህይወት? ዱንያና ውሃን ምንድነው የሚያመሳስላቸው? ቁርጡቢ ረሂመሁላህ ምን አሉ እዚህ ላይ? ጠቢቦች በዚህ ቦታ ላይ አላህ Subhanahu Wa Ta'ala ዱንያን በውሃ ያመሳሰለበት ምክንያት የተለያየ ምክንያት አለ። አንደኛ ውሃ አንድ ቦታ ላይ አይረጋም፣ ይፈሳል፣ ይንቀሳቀሳል፣ ይዋልላል። ዱንያም ልክ እንደዛ ነች። ሰው ዛሬ ይደሰታል፣ ነገ ይተክዛል፣ ያዝናል። ዛሬ ጤናማ ነው፣ ነገ ህመምተኛ ነው። አንድ ወቅት ስልጣን ያገኛል፣ ሌላ ጊዜ ስልጣን አጥቶ ይዋረዳል። ሁሌ ድሎት የለም፣ ሁሌ ምቾት የለም። ዱንያ ከፍና ዝቅ ያለባት ነች። ውሃም ልክ እንደዚህ ነው። ይወርዳል፣ ይንቀሳቀሳል። አንድ ቦታ ብታደርጉት ይዋልላል። የዱንያ ምሳሌ በውሃ የተመሰለችበት አንዱ ምክንያት ይሄ ነው አሉ። ዱንያም ላ ተብቃ ዐላ ሐለቲን ዋሂዳ አንድ ሐል ላይ ስለማትቆይ ነው። ሁለተኛ በውሃ የተመሰለችበት ምክንያቱ ውሃ ይጠፋል፣ ያልቃል። ዱንያም ልክ እንደዚህ ሆነች። የዝናብ ውሃ ወረደ ለምሳሌ ቀጥታ ይወርዳል፣ ከዛ ቀስ እያለ ይመጣል፣ ይደርቃል። ዱንያም ልክ እንደዚህ ሆነች። የፈለገ ቢኖረው ሰው ዱንያ ጠፊ ነች፣ ዘላቂ አይደለችም። እያለው መጠቀም ያቅተዋል እኮ አንዳንዴ ጤና ያጣና እያለው መብላት ያቅተዋል፣ እያለው መልበስ ያቅተዋል። ስንት ፈተና አለ። እያለው ብዙ ነገር የሚቸግረው አለ። የድሃውን ሽሮ የሚመኝ ስንት ሀብታም አለ። የድሃውን ጎመን የሚመኝ ስንት ሀብታም አለ። እያለው መብላት ያቃተው ስንት ሰው አለ። በጨጓራ በኩላሊት በምኑ በምኑ ከዛሬ በኋላ ይሄን እንዳትበላ፣ ቅባት እንዳትነካ፣ ስኳር እንዳይኖረው፣ ጨው እንዳይኖረው አልጫ እያለው መብላት ያቅተዋል። ዱንያ ልክ እንደዚህ ነች። ወይ በዚህ መልኩ አይንህ እያየ ልትጠቀምባት ያቅተሃል፣ ወይ ደግሞ አይንህ እያየ ትጠፋለች፣ ያልቃል። ሁልጊዜ ባለበት አይቀጥልም። ሶስተኛ በውሃ የተመሰለችበት ውሃ ማንም ሰው ገብቶበት ሳይነካው አይወጣም። ረጥቦ ነው የሚወጣው አይደለ? በስብሶ ነው የሚወጣው። ዱንያም ማንም ሰው ገብቶባት ሳይፈተንባት አይወጣም። ዱንያ ላይ ደርሶ ሳይፈተን የሚወጣ የለም። ፈተናው ይብዛም ይቅለልም ሰው በዱንያ ይፈተናል። የዱንያ ፈተና ይደርስበታል። እናም በውሃ የተመሰለችበት አንዱ ምክንያት ይሄ ነው አሉ። ከፊትናዋ የሚተርፍ ሰው ስለሌለ ነው። አራተኛ ውሃ ጠቃሚ ነው። ከልክ ካለፈስ ይጎዳል አይደለ? ከልክ ሲያልፍ ይጎዳል። ዱንያም እንደዚሁ ነች። ዱንያ በልክ ከተያዘች ትጠቅማለች። ለአኺራ መሻገሪያ ስንቅ ነች፣ ድልድይ ነች። ከልክ ሲያልፍ ግን አኺራን ታጠፋለች፣ ዘላለማዊ ህይወትን ታበላሻለች። እና አራተኛው በውሃ የተመሰለችበት ምክንያቱ ይሄ ነው ይላሉ። ወላሁ አዕለም። ስለዚህ ዱንያ አላህ Subhanahu Wa Ta'ala ጠፊነቷን ሲያሳየን፣ ፈታኝነቷን ሲያሳየን፣ ልክ ካለፈ ጎጅነቷን ሲያሳየን በዚህ መልኩ በውሃ መስሎ ያቀርብልናል። አልኢማም ኢብኑ አልቀይም ረሂመሁላህ ምን ይላሉ? አሽበሁ አልአሽያኢ ቢዱንያ አልመናም ይላሉ። ዱንያን ከሁሉም ነገር በጣም የሚመስላት ህልም ነው አሉ። አንድ ሰው በህልሙ የራ ፊህ አልዓብዱ ማ ዩሂቡ ወማ የክረሁ፣ የሚወደውን የሚጠላውን በህልሙ ያያል። ያጣውን ስንት ነገር በህልሙ ይጠቀምበታል። ወይም ደግሞ በህልሙ ስቃይ ያያል። ሲነቃስ ሁሉም የለም አይደል? ዱንያም እንደዚህ ነች። ወናሱ ኒያም ይላሉ አንድ ዓሊም፣ ሰዎች ዱንያ ውስጥ ተኝተዋል፣ ሲሞቱ ይነቃሉ አሉ። አሰባችሁት? አሁን ህያውንን ብለው ነው የሚያስቡት። አሁን ተኝተው ነው ያሉት።
የዱንያን ሐቂቃ የሚያውቁት የሚነቁት መቼ ነው? ሲሞቱ ነው አሉ። ሲሞቱ ይነቃሉ አሉ። ሲነቁ የዱንያን ጠፊነት፣ ሌላ ረጅም ጉዞ እንዳለ፣ እውነተኛ ህይወት እየጀመረ እንደሆነ ያን ይረዱታል። ከዛ በኋላ ነው ህይወት ያለው። እናም ኢብኑል ቀይም ረሂመሁላህ ምን አሉ? ከሁሉ ነገር ዱንያን በጣም ከሚመስሉ ነገሮች አንዱ መናም ነው አሉ፣ ህልም ነው አሉ። አንድ ሰው የሚወደውን የሚጠላውን በህልሙ ይመለከታል። ሲነቃ ግን ምንም የለም፣ ሐቂቃ የለውም፣ ሀብቱም የለም፣ ደስታውም የለም፣ መከፋቱም የለም ሲነቃ። ዱንያም ልክ እንደዚህ ነች። የሰው ልጅ ዱንያን አጠናቆ ሌላ ህይወት ሲመጣ የዱንያ ለዛዋም የለም፣ መከፋቱም የለም። በስርዓት ከኖረባት እዚህ የተሰቃየው ነገር፣ እዚህ ያሳለፈው ችግር፣ እዚህ ያሳለፈው ፈተና ልክ እንደ ህልም ነው። እዚህ ግባ የምትባል አይደለችም። እዚያ እኮ ገደብ የሌለ ህይወት ነው ያለው። እዚህ 60 ዓመት ኖሮ ይሆናል፣ 30 ዓመት፣ 120 ዓመት ኖሮ ይሆናል። ምናልባት እቺ ምንድነች? ከዘላለማዊ ህይወት አንፃር ስትነጻጸር ዱንያ ውስጥ የድሎት ህይወት ኖሮ ይሆናል። ነገር ግን ከሞት በኋላ እዚህ ዱንያን ካልተጠቀመባት፣ ጌታውን የሚያስቆጣ ነገር ሲፈጽም ቆይቶ ከሆነ ከሞት በኋላ ያለው ህይወት ዘላለማዊ የሆነ ቅጣት ሲከተል እዚህ ያሳለፈው ደስታ ከምንም የሚቆጠር አይደለም። የሰከንድ ያክል ዋጋ ያለው አይደለም። ስለዚህ ازهد في الدنيا ከዱንያ ዛሂድ ሁን ሲባል ለአኺራ ቅድሚያ ስጥ ማለት ነው። ከዱንያ ይልቅ ለአኺራ ቅድሚያ ስጥ። ሰለፎች ዙህድን በተለያየ መልኩ ፈስረዋል፣ በተለያየ መልኩ ተርጉመውታል። ነገር ግን ትርጓሜዎቻቸው ሲሰበሰቡ ይላሉ ኢብኑ ረጀብ ረሂመሁላህ የሰለፎችን በዙህድ ዙሪያ የተሰጡ ትንታኔዎችን ጠቅለል አድርገው ለሶስት ይከፍሉና ምን ይላሉ? የመጀመሪያው في ترك الشرك ያሉ ሽርክን በመተው ላይ ነው አሉ። የመጀመሪያው ዙህድ ሽርክን መተው ነው። ሽርክን ያልተወ ሰው ወጥ አልነካም ብሎ ውሃ እየፈተፈተ ቢበላ፣ የነተበ ያረገ የላሸ ልብስ ቢለብስ፣ በባዶ እግሩ ቢሄድ፣ ጸጉሩ ተንጨባሮ ባይላጨው ይሄ ዛሂድ አይባልም። የሙስሊሞች መሰረታዊ የሆነ እምነት መጣል መመስረት ያለበት ተውሂድ ላይ ነው። ተውሂድ ከሌለ ሁሉም ባዶ ነው። ስለ ዙህድ ስናወራ ከዙህድ ሁሉ ቁንጮ ጫፍ ላይ ያለው ሽርክን መተው ነው። ሽርክን ያልተወ ሰው የሰዎችን ገንዘብ ርቆ ተቆጥቦ ቢኖር እንኳን፣ በችግር ቢያሳልፍ እንኳን፣ ጥሩ አልመገብም ብሎ ውሃ እየፈተፈተ ቢበላ እንኳን፣ ልብስ አልለብስ ብሎ ብጥቅጣቂ ቢለብስ እንኳን፣ እንደ ገሪማዎቹ ባላ ተሸክሞ ቢሄድ እንኳን ማለት ነው፣ የፈለገ ቢሆን በባዶ እግሩ ቢሄድ እንኳን ይሄ ዛሂድ አይደለም። ይሄ ከንቱ ነው። እንዲህ አይነትማ መነኩሴዎች አሉ እኮ አይደል እንዴ? ነሷራዎች ዘንድ ከወገብ በላይ እርቃናቸውን ሆነው የሚሄዱ፣ ጫካ ውስጥ የሚኖሩ፣ ከሰው ተገልለው እንዳውሬ ዱንያን አንጠቀምም ብለው እነዚህ ሰዎች ዋጋ አላቸው? ከምንም አይቆጠሩም። ስለዚህ የመጀመሪያው ዙህድ ሽርክን መተው ነው። ሁለተኛው ዙህድ في ترك الحرام ክልክል ነገሮችን መተው ነው። ሐራም ነገሮችን መራቅ ነው። ሐራም ነገሮችን ያራቀ ሰው ሐላል የሆኑትን እቆጠባለሁ ቢል ከመረቁ ጾመኛ ነኝ ከስጋው አድርገውልኝ እያለ ነው ሰውዬ። ከመረቁ ጾመኛ ነኝ። ነሳራዎቹ ምን ይላሉ? ጾም ሲሆን ምን አይነኩም? ስጋ አይነኩም አይደል? መረቅም አይነኩም። እነሱ ምን ይላሉ? ከመረቁ አድርጉልኝ ከስጋው ጾመኛ ነኝ ይላሉ። ሲቀልዱ አንዳንድ ሰው ከሆነ ጥፋት ርቆ ሳይርቅ በሌላ በኩል የሆነች መልሶ ሲፈልጋት ሲነካካ ሲያዩት ከመረቁ አድርጉልኝ ከስጋው ጾመኛ ነኝ እያለ ነው ይላሉ። በዛ መልኩ ይቀልዳሉ። እዚህ ላይ ወደዚሁ ሳመጣው ሐላሉን እየተጠነቀቀ ነገር ግን ሐራሙን እንደፈለገ የሚዳፈር ከሆነ ይሄ ከመረቁ አድርጉልኝ አይደለም ያለው፣ ከስጋው አድርጉልኝ ከመረቁ ጾመኛ ነኝ ነው እያለ ያለው። መቅደም የነበረበትን አላስቀደመም። መሰረታዊ ነገር ትቶታል። ስለዚህ ቀድሞ መቀደም ያለበት ከተውሂድ ቀጥሎ ሽርክን ከመራቅ ቀጥሎ ሐራም ነገሮችን መራቅ አብሮ መካተት አለበት። ዋጅብ የሆኑ ነገሮችን መፈጸም እዚህ ውስጥ አብሮ ታሳቢ ይሆናል። ሶስተኛው የዙህድ አይነት في ترك الفضول والمباحات ትርፍና ሙባህ የሆኑ ነገሮችን መተው ነው። ትርፍ የሆኑ ነገሮችን ለህይወቱ መሰረታዊ ያልሆኑ ነገሮችን መተው፣ ቢቀሩበት የማይጎዱትን ነገሮች መተው። ይሄ ራሱን የቻለ አንድ ዙህድ ነው። በቅደም ተከተል ስናይ ከታች ያለው የትኛው ዙህድ ነው? ከሶስቱ ሶስተኛው አይደለ? አሁን ሶስተኛ ላይ የተጠቀሰው አቀሉ ቀድረን ልኩ ዝቅ ያለው ነው። ከሁሉም ደግሞ ከፍ ያለው የመጀመሪያው ነው ማለት ነው። ስለዚህ በዚህ መልኩ ነገሮችን ልናይ ይገባል ማለት ነው። ዙህድን በተመለከተ የመጀመሪያው ትኩረት መስጠት ያለብን አንደኛው የዙህድ ትርጓሜ እኛ እጅ ላይ ካለው ይልቅ አላህ ዘንድ ያለውን ቅድሚያ መስጠት፣ በአላህ ላይ መወከል ማለት ነው። እዚህ ጋር የፈለገ ቢሊዮነር ይሁን፣ የፈለገ ይኑረው፣ የፈለገ ይድላው፣ እዚህ ካለው ይልቅ አላህ ዘንድ ያለው ነው አስተማማኝ ብሎ ልቡን በጌታው ላይ ካረገ ይሄ ትልቅ ዛሂድ ነው። ገንዘብ እያለው ራሱ ዛሂድ ነው ማለት ነው። ኢማሙ አሕመድ አንድ ሰው ሀብታም ከሆነ በኋላ ገንዘብ ከያዘ በኋላ ዛሂድ ሊሆን ይችላል ወይ ተብለው ሲጠየቁ አዎ አሉ። ገንዘቡ ቢጨምርም ቢቀንስም ደንታ ከሌለው ዛሂድ ነው አሉ። አያስጨንቀውም። አጣሁ ብሎ አይጨነቅም፣ አይሳቀቅም። አገኘሁ ብሎ በሰዎች ላይ ራሱን አይሰቅልም። ስሜቱ ሁለ ነገሩ ተመሳሳይ ነው። እኛ ጋር ብዙ ሰዎች ያገኙ ጊዜ ጥጋባቸው መከራ መሬት አይንካን፣ ሰዎችን ሰላም ለማለት የሚደብራቸው፣ ቢችሉ በአየር ላይ ለመብረር የሚቃጣቸው፣ በጥፍራቸው የሚጓዙ ይሆናሉ። ሲያጡ ደግሞ ኮምሸሽ ብለው መስጂዱን ርቀውት የነበረውን መስጂድ ይቀመጣሉ። አንዳንዱ ጥሩ ነው፣ አላህን አስቦ ተሰብሮ ከሆነ ጥሩ። ነገር ግን የዱንያ መምጣትና መሄድ የእኛን mood የሚቀያይረው ከሆነ፣ የእኛን ስሜት የሚቀያይረው፣ ስናገኝ ሌላ ሰዎች ስናጣ ደግሞ ሌላ ሰዎች የምንሆን ከሆነ ይሄ ዙህድና የለም። ቢገኝም ቢታጣም ዛሂድነት የለም እዚህ ቦታ ላይ። ስለዚህ አላህ ዘንድ ላይ ባለው የመጀመሪያ ቀዳሚ ሲቃ ልናደርግ ይገባል ማለት ነው። ሌላ ደግሞ በገንዘባችን ላይ የፈለገ ነገር ሙሲባ ቢደርስብን ሶብር የምናደርግ ወሰን የማናልፍ መሆን ራሱን የቻለ አንድ የዙህድ አይነት ነው። እዚህ ጋር አብሮ ተያይዞ የሚነሳው ስለ ዙህድ ከተወራ፣ ስለዚህ ዱንያን ቸል ይበል አንድ ሰው ሲባል ስራ መስራቱን ይተው ማለት ነው። የትኛው ይበልጣል? እንዲያውም ወደ ሌላ ጥያቄ ይወስዳል። ዱንያ ላይ እየተጋ ሀብት እያገኘ እየሰራ በአላህ መንገድ ላይ ከሚያወጣ ሰው፣ ከሚሰድቅ ሰው፣ ለዲኑ የሚያስፈልገውን የሚጠበቅበትን ያቅሙን ከሚያደርግ ሰውና ለዱንያ ሰበብ ሳያደርግ ወደ ዱንያ ሳይገባ ከገንዘብ ከሚርቅ ሰው የትኛውን የሚበልጠው? ሁለት የተለያዩ ሰዎች፣ አንደኛው ይለፋል፣ ይተጋል፣ ሀብትን ያገኛል፣ በኸይር ስራ ላይ ያውላል። ሌላኛው ደግሞ ወደ ዱንያ ይገባል፣ ራሱን ስብስብ አድርጎ ዱንያ ይፈትነኛል ብሎ ለመሰረታዊ ነገር የሚያስፈልገውን ብቻ ይዞ የሚቀመጥ አለ። ከሁለቱ የትኛው ነው የሚበልጠው? ሁለቱም ዙህድ ሊኖራቸው ይችላል። ወላሁ አዕለም። የመጀመሪያውን ብንመለከት፣ የገንዘብን መኖር ብንመለከት ሁለት መለያዎች አሉት። አንደኛው መለያ የታላላቆች ለምሳሌ እነ አቡበክር ሲዲቅ ረዲየላሁ ዐንሁ፣ ዑስማን ብን አፋን፣ ዐብዱራህማን ብን ዐውፍ ሀብታሞች ነበሩ። ሀብታምነት ብቻ አይደለም፣ በአላህ መንገድ ላይ በኃይለኛ የሚያወጡ ነበሩ። ስለዚህ ታላላቆች በዚህ ላይ ፈለግ አለ ማለት ነው። ምሳሌዎች አሉ። ስለዚህ እየሰራሁ በአላህ መንገድ አወጣለሁ ቢል አንድ ሰው ይሄ ዛሂድ አይደለም አይባልም። ሁለተኛ ፋይዳውን ያመጣልናል። እሱ ምንድነው? የዚህ ሰውዬ ስራ ከዛኛው ይልቅ ተሻጋሪ ነው። ፋይዳው ለህዝብ ተሻጋሪ ነው፣ ለሌሎች የሚደርስ ነው። ምክንያቱም በሰደቃ ያወጣል፣ በጂሃድ ያወጣል፣ በተለያዩ ዲንን በሚጠቅሙ ነገሮች ላይ ሲያወጣ የዲኑ ትሩፋት ለሌሎች ይተርፋል አብሮ። ስለዚህ ተጨማሪ ሁለት መለያዎች አሉት ማለት ነው። ግን ብዙ ሰው ዱንያ ላይ ሲገባ ባህሪው ይቀየራል። እነዛ ታላላቆች ናቸው፣ ራሳቸውን መቆጣጠር ይችላሉ። እኛ እንችላለን ወይ? አላህ ላደለው እየሰራ ለሌሎች ቢተርፍ የበለጠ ነው። በተለይ በዚህ ዘመን ገንዘብ ማለት ዲንንም እየፈተነ ነው ያለው፣ ማጣትም እየፈተነ ነው። ሰዎች በዱንያ ምክንያት ዲናቸውን እየቀየሩ ነው። በእርዳታ ስንዴና በቆሎ ዲን እየተቀየረ ነው ዛሬ። አላህ ሀብት የሰጠው ሰው እንዲህ አይነት ሰዎችን ቢያሟላላቸው ልበ ደካማዎችን ያረጋበታል። በዱንያ ምክንያት ስንቶች ዳዕዋ ማድረግ አቅቷቸዋል። የዕለት ጉሮሯቸውን መሙላት አቅቷቸው፣ የዕለት ጉርሳቸውን ማሟላት አቅቷቸው፣ የተማሩትን ዲን ለህዝብ ማስተማር አቅቷቸው ምን እያደረጉ ነው? ቸርቻሪ ሆነዋል። ስንቶች አመታት ዲናቸውን ሲማሩ ቆይተው ከዛ በኋላ ግን ወደ ህይወት ሲመለሱ ከጎናቸው የሚቆም ሰው የለም። በዚህን ጊዜ ምን አማራጭ አላቸው? ወደ ዱንያ ይገባሉ እንደ ሰው። ስለዚህ እነዚህን የሚያስፈልጋቸውን ነገር ቢያሟላላቸው አንድ ሰው እነሱ ከዛ ዲን በማስተማር ላይ ቢሰማሩ ፋይዳው ለህዝብ ተሻገረ አልተሻገረም? ተሻጋሪ ነው የሚሆነው፣ ለህዝብ የሚተርፍ ነው የሚሆነው። ዝም ብሎ ከተቀምጦ ከበርካታ ነገር ራሱን አቅቦ ከተቀመጠው ይልቅ ተሻጋሪው በዚህ ቦታ ላይ ለህዝብ የሚተርፍ ፋይዳ ይኖረዋል ማለት ነው። ነገር ግን እንዳልኳቸው ብዙ ሰው ወደ ዱንያ ሲገባ ባህሪውም ይቀየራል። ያ ትናንት የምናውቀው ሰው አይመስልም። ስለዚህ ራስን መከታተል፣ ራስን መቆጣጠር ያስፈልጋል። ዘላለማዊ ህይወትን በማሰብ አኺራን ማስቀደም ያስፈልጋል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.